ቀርበናል። ዜናዎቹን ወደ እናንተ እያደረስኩ ሻምበል ቤተልሔም ደምሴ አብሬያችሁ ቆይታ አድርጋለሁ። የሀገራቸውን ሉዓላዊ ክብር ለማረጋገጥ በአውደ ግንባሩ የተሰለፉ ሴት ወታደሮች ሴቶች እድሉን ካገኙ በብቃት የማይወጡት ኃላፊነት እንደሌለ በቂ ማሳያዎች መሆናቸውን የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ይህን ያሉት March 8 ዓለም አቀፍ የሴቶች ቀን በመከላከያ ሴቶች ጉዳይ ዳይሬክቶሬት አዘጋጅነት በመከላከያ ደረጃ የሀገራችን ሰላም በሴቷ ተጋድሎ ሕያውነት ይረጋገጣል በሚል መሪ ቃል በተከበረበት ዕለት ነው። ፕሬዝዳንት ሳህለወርቅ ዘውዴ ሴቶች እድሉን ካገኙ በማንኛውም የኃላፊነት ደረጃና የስራ ዘርፍ መስራት እንደሚችሉ ገልጸው፣ በተለይም በሕግ ማስከበር ዘመቻው በአውደ ግንባሩ ተሰልፈው በመስዋዕትነት ድል የተቀዳጁና ጀግንነት የፈጸሙ ሴቶች ለዚህ ጉልህ ማሳያ መሆናቸውን ተናግሯል።
የመከራ ተሸካሚ የሆነችውን ያህል ሴት ሀሳብ አላት፣ ሴት መፍትሄም አላት፣ መፍትሄ ማመንጭ ነች፣ አደራዳሪ ነች። ለነሱ ቦታ መከፈት አለበት።
የመከላከያ ሴቶች ጉዳይ ዳይሬክተር ሜጀር ጀነራል ጥሩዬ አሰፋ በበኩላቸው ሴቶች የሀገርን ሉዓላዊ ክብር የሚያስጠብቁ የሀገር ተምሳሌት መሆናቸውን ገልጸዋል። በዕለቱ ሴቶች ከአድዋ ጦርነት እስከ ህልውና ዘመቻ በሚል ርዕስ የመወያያ ጽሑፍ ቀርቦ የፓናል ውይይት የተካሄደ ሲሆን፣ በሕግ ማስከበር ዘመቻው ተሳትፈው ጀብዱ ለፈጸሙና ከተለያዩ ክፍሎች ለተውጣጡ ዘጠኝ ጀግና ሴቶች የእውቅና ሰርተፍኬት ተበርክቶላቸዋል። በመከላከያ አዛዥነት ስታፍ ኮሌጅ የመከላከያ ሲቪል ሰራተኛ በሆኑት በዶክተር ስራው ደማስ የተዘጋጀ መጽሐፍም ተመርቋል። ዘገባው የመንበረ መለሰ ነው። ኢትዮጵያና ጅቡቲ በጸጥታና ደህንነት፣ በትምህርትና ስልጠና እንዲሁም በሰላም ማስከበር ዙሪያ በትብብር ለመስራት ተስማሙ። ዘጠነኛው የኢትዮ ጅቡቲ የመከላከያ ጠቅላይ ኢታማዦር ሹሞች ስብሰባም በአዲስ አበባ የመከላከያ ዋናው ጠቅላይ መምሪያ ተካሂዷል። አብዮቷሚ ተጨማሪ ያለው።
የኢፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የጅቡቲ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ዘካሪያ ሼህ ኢብራሂም፣ የሁለቱ ሀገራት ፖሊስ ኮሚሽነሮችና ጀነራል መኮንኖች እንዲሁም በኢትዮጵያ የጅቡቲ አምባሳደር በተገኙበት ነው ስምምነቱ የተፈረመው። ስምምነቱን የፈረሙት የኢፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ኢትዮጵያና ጅቡቲ ታሪካዊና የረጅም ጊዜ ግንኙነት ያላቸው አገሮች መሆናቸውን አስታውሰው በባህልና በቋንቋም የጋራ አንድነት ያላቸው ወንድማማች ሕዝቦች ናቸው ብለዋል። የሁለቱ ሀገራት ጥምር የመከላከያ ሰራዊት ኮሚቴ በጋራ ለመስራት መስማማታቸው ለቀጠናው ትልቅ ፋይዳ ያለው መሆኑንም ፊልድ ማርሻል ብርሃኑ ጁላ ገልጸዋል።
With the two countries witnessing to
የሁለቱ ሀገራት የመከላከያ ሰራዊት አመራሮች በቴክኒክና በስትራቴጂክ ደረጃ በመወያየትና ግምገማዎችን በማድረግ ባስቀመጥናቸው አቅጣጫዎች መሰረት ተግባር ላይ ለማዋል መፈራረማችን ለቀጠናው ሰላምና መረጋጋት ወሳኝ ሚና ይኖረዋል።
ኢትዮጵያና ጅቡቲ የተለያዩ ዓለም አቀፍና አህጉር አቀፍ ተቋማት መቀመጫ ናቸው ያሉት ፊልድ ማርሻል ብርሃኑ ሀገራቱ በሰላም ማስከበር ተልዕኮም ያላቸውን ሚና አጠናክረው ይቀጥላሉ ብለዋል። የመከላከያ ውጭ ግንኙነት ዳይሬክተር ብርጋደር ጀኔራል ቡልቲ ታደሰ በበኩላቸው ሁለቱ ሀገራት በድንበር አካባቢዎች ሊከሰቱ የሚችሉ ወንጀሎችን ከመከላከል ጀምሮ በትምህርትና ስልጠናም ጭምር በጋራ ለመስራት መስማማታቸውን ገልጸዋል።
ህገወጥ የሰው ዝውውር፣ የመሳሪያ ዝውውር፣ ሌሎች አላስፈላጊ ተግባራት የሚፈጽሙ ሰዎችን እንዴት አድርገን በጋራ እንስራ የሚል ነገር ነው አንዱ አጀንዳ የነበረው። ሽብርተኛ ቡድኖችን በጋራ ለመከላከልና በሰላም ማስከበር ጋር አብረን እንዴት በጋራ መስራት እንዳለብን በስልጠና የእውቀት ሽግግር፣ በጋራ ሀሳቦችን ተራርቶ የመስራት ነበር አንዱ ዋና ዓላማው። ሌላው የሁለቱ ፖሊስ ኮሚሽነሮች የጋራ መግባቢያ ስምምነት ተፈራርመዋል። ይሄ ወደ ተግባር እንዲተገብሩ የሁለቱ ኢታማዦር ሹሞች የጋራ መግባባትና ስምምነት ተደርሷል ተብሎ ይወሰዳል።
የጅቡቲው የመከላከያ ጠቅላይ ኤታማዦር ሹም ጀነራል ዘካሪያ ሼህ ኢብራሂም በበኩላቸው ለተደረገላቸው አቀባበል ምስጋና በማቅረብ ቀደም ሲል የሁለቱ ሀገራት ፌዴራል ፖሊሶች በድንበር አካባቢ የተለያዩ ወንጀሎችን በጋራ ለመከላከል መፈራረማቸውን አውስተው አሁን ላይ በመከላከያ ደረጃ በትብብር ለመስራት ያደረግናቸው ስምምነቶች ለሁላችንም የሚጠቅም ወሳኝ ስምምነት ነው ብለዋል።
የመከላከያ ደም ባንክ በሕግ ማስከበር ዘመቻው ለጤና ተቋማት በቂ ደም በማቅረብ ውጤታማ ስራ መስራቱን የመከላከያ ጤና ዋና መምሪያ ኃላፊ ሌተናል ጀኔራል ጥጋቡ ይልማ ገለጹ። እንደ ጀኔራል መኮንኑ ገለጻ የመከላከያ ደም ባንክ ከተመሰረተ 15 ዓመታትን ያስቆጠረ ሲሆን በቆይታውም ከተለያዩ የህብረተሰብ ክፍሎችና የሰራዊት አባላት ደም በመሰብሰብ የነፍስ አድን ስራውን ሲሰራ ቆይቷል። የመከላከያ ጤና ዋና መምሪያ ኃላፊ ሌተናል ጀኔራል ጥጋቡ ይልማ የደም ባንኩን የስራ እንቅስቃሴ የጎበኙ ሲሆን የደም ባንኩ በሕግ ማስከበርና የህልውና ዘመቻ ወቅት የደም አቅርቦት እንዳይጓደል ወሳኝ ስራ መስራቱን ተናግሯል። በቀጣይም ደም ባንኩን ደረጃውን የጠበቀና ዘመናዊ ለማድረግ የመከላከያ ጤና ዋና መምሪያ በትኩረት ይሰራልን ብለዋል። የደም ባንኩን የስራ እንቅስቃሴ አስመልክተው ገለጻ ያደረጉት የመከላከያ ደም ባንክ ሜዲካል ዳይሬክተር ሻምበል ዶክተር ብርሃኑ ካሳይ ደም ባንኩ ዘመናዊ የሕክምና መሳሪያዎችን የታጠቀ መሆኑን ጠቁሞ ጉብኝቱ ደም ባንኩ ያሉበትን ችግሮች መቅረፍ የሚያስችለው መሆኑን ተናግረዋል። ዘገባው የአየነው አባይ ነው። በሰራዊቱ የተለያዩ ክፍሎች የመቆያ ጊዜያቸውን ላጠናቀቁና የተሻለ የስራ አፈጻጸም ላስመዘገቡ የሰራዊት አባላት የማዕረግ እድገት ተሰጠ። ተጨማሪ ያለን። የኮሚኒኬሽን ኤሌክትሮኒክስ ዋና መምሪያ የመቆያ ጊዜያቸውን ለሸፈኑና በስራ አፈጻጸማቸው አኩሪ ውጤት ላስመዘገቡ የሰራዊቱ አባላት የማዕረግ እድገትና የሜዳይ ሽልማት ሰጠ። ለዋና መምሪያው ስኬት ድጋፍ ላደረጉ የመገናኛ ክፍሎችም የእውቅና ሰርተፍኬት ተበርክቷል። ጁንታው የከፈተውን ድንገተኛ ጦርነት ለመቀልበስና የተቋረጠውን ግንኙነት ለማስተካከል ዋና መምሪያው ከፍተኛ ስራ ማከናወኑን የገለጹት የዋና መምሪያው ኃላፊ ተወካይ ብርጋዴር ጄኔራል አዱኛ ደሬሳ ተሿሚዎችም የተሰጣቸውን ኃላፊነት በቁርጠኝነት መወጣት እንደሚኖርባቸው አሳስበዋል። ተሿሚና ተሸላሚዎቹ የማዕረግ እድገቱና የሜዳይ ሽልማቱ ለበለጠ ኃላፊነት እንዲዘጋጁ ተነሳሽነት እንደፈጠረላቸው ተናግሯል። በተመሳሳይ ዜና በምዕራብ እዝ የሶሜ ክፍለ ጦር የመቆያ ጊዜያቸውን ለሸፈኑ የሰራዊት አባላት የማዕረግ ማልበስ ስነ ስርዓት አከናውኗል። የሶሜ ክፍለ ጦር ዋና አዛዥ ባደረጉት የስራ መመሪያ ንግግር ተሿሚና ተሸላሚዎች በማይናወጥ የሀገር ፍቅር ስሜትና በማይቀለበስ ጀግንነት ያስመዘገቡት ውጤት ለድል እንደሚያበቃቸው ጠቁሞ ይህንን ስኬት አጠናክረው ማስቀጠል እንደሚገባቸው አሳስበዋል። አዛዡ አክለውም ክፍለ ጦሩ በተሰማራበት ቀጠና ሁሉ አገራዊ ተልእኮውን በብቃት በመፈጸም ላሳየው ጀግንነት በሀገር መከላከያ ሚኒስቴር በተደረገው የእውቅናና ሽልማት ስነ ስርዓት የሶስተኛ ደረጃ የአውደ ውጊያ ጀግና ሜዳይ ተሸላሚ መሆኑን አስታውሰዋል። በዕለቱ ማዕረግ ያገኙ የሰራዊት አባላትም ከምንጊዜውም የላቀ ቁርጠኝነት በመላበስ የሚጠበቅባቸውን ለማድረግ ዝግጁ መሆናቸውን ተናግሯል። የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤትም የመቆያ ጊዜያቸውን ለሸፈኑና በስራ አፈጻጸማቸው ብልጫ ላመጡ የሰራዊት አባላት የማዕረግ እድገት ሰጥቷል። የማሰልጠኛ ትምህርት ቤቱ ዋና አዛዥ ብርጋዴር ጄኔራል ጌታቸው አሊ አባላቱ ሌት ከቀን በመስራት ተቋሙ በጠንካራ የሰው ኃይል እንዲደራጅ በማድረጉ ረገድ ከፍተኛ ሚና መጫወታቸውን አስታውሰው በቀጣይም አባላቱ የአሃድን አንድነት በማጎልበት በፍጹም ሀገራዊ ፍቅርና በበለጠ ተነሳሽነት ኃላፊነታቸውን ሊወጡ እንደሚገባ አሳስበዋል። የማዕረግ እድገት የተሰጣቸው የሰራዊት አባላት የተሰጣቸው የማዕረግ እድገት ለበለጠ የስራ ውጤት እንደሚያነሳሳቸው ገልጸዋል። ማሰልጠኛ ትምህርት ቤቱ አሸባሪው የህወሓት ቡድን ሀገራችን ላይ ያደረገውን ወረራ ለመቀልበስ በተደረገው የህልውና ጦርነት ከህዝብ የተመለመሉ ወጣቶችን አሰልጥኖ በማብቃቱ የላቀ ስራ የእውቅናና የምስጋና ሰርተፍኬት ከምድር ኃይል ጠቅላይ መምሪያ ተበርክቶለታል። በጦላይ የከፍተኛ ባለሌላ ማዕረግተኛ ማሰልጠኛ ትምህርት ቤት ውጤታማ የግዳጅ አፈጻጸም ለነበራቸውና መቆያ ጊዜያቸውን ለሸፈኑ የሰራዊት አባላት የማዕረግ ማልበስ መርሃ ግብር ተካሂዷል። የጦላይ የከፍተኛ የባለሌላ ማዕረግተኛ ማሰልጠኛ ትምህርት ቤት ዋና አዛዥ ብርጋዴር ጄኔራል ጡምሲዶ ፊታሞ አባላቱ አሸባሪውን የህወሓት ቡድን አከርካሪውን በመምታት ሀገራችን ኢትዮጵያ አንጻራዊ ሰላም እንድታገኝ ጠንካራ ሰራዊት በማሰልጠንና በመገንባት ላደረጉት ጥረት ያላቸውን አድናቆት ገልጸው በቀጣይም በተሰጣቸው ማዕረግ የበለጠ ስራ በመስራት ህዝብና ሀገር የሰጣቸውን ኃላፊነት በብቃት መወጣት እንዳለባቸው አሳስበዋል። የኢፌዴሪ አየር ኃይል የማዕከላዊ አየር ምድብ የመቆያ ጊዜያቸውን ለሸፈኑና በስራ አፈጻጸማቸው የላቀ ውጤት ላስመዘገቡ የሰራዊት አባላት የማዕረግ እድገት ሰጥቷል። የማዕከላዊ አየር ምድብ አዛዥ ኮሎኔል ውዱ ኬዳ ተሿሚዎች ሰራዊቱ በአሸባሪው ህወሓት ቡድን በተከዳበት ወቅት ችግሮችን አልፈው የላቀ የስራ ውጤት በማስመዝገብ ለማዕረግ በመብቃታቸው ሊኮሩ እንደሚገባ ገልጸው የማዕረግ እድገት የበለጠ ኃላፊነት መቀበል በመሆኑ ለላቀ ውጤት እንዲተጉ አሳስበዋል። በተመሳሳይ ዜና የምዕራብ እዝ ማሰልጠኛ ማዕከል በስራ አፈጻጸማቸው ብልጫ ላመጡና የመቆያ ጊዜያቸውን ለሸፈኑ የሰራዊት አባላት ማዕረግ እድገት ሰጥቷል። በማዕረግ ማልበስ ስነ ስርዓቱ ላይ የመመሪያ ንግግር ያደረጉት የምዕራብ እዝ ጠቅላላ አገልግሎት ዳይሬክተር ኮሎኔል ሻፊ ኢብራሂም አባላቱ በተሰማሩበት የግዳጅ ቀጠና ሁሉ ዝግጁነታቸውን አጠናክረው ሊቀጥሉ እንደሚገባ አሳስበዋል። የማዕረግ እድገት ያገኙ የሰራዊት አባላት ባገኙት የማዕረግ እድገትና ኃላፊነት ተቋሙን የበለጠ ለማገልገል ዝግጁ መሆናቸውን አረጋግጠዋል። ጃፓን የኢትዮጵያ ሰላም ማስከበር ማዕከል እጅግ ወሳኝ ተቋም መሆኑን አስታወቀች። በሰላም ማስከበር ማዕከል በዓለም አቀፍ ሰላም ማስከበር ማሰልጠኛ ተቋም በጃፓን የገንዘብና በተባበሩት መንግስታት ቴክኒካል ድጋፍ እንዲሁም በኢትዮጵያ አስተባባሪነት ግጭትን አስቀድሞ በመከላከል ዙሪያ ያጠነጠነ ስልጠና እየተሰጠ ይገኛል። ኢትዮጵያ በቀጠናው ሀገራት የሚከሰቱ የሰላም ቀውሶችን ለማስቆም ጦሯን ከማዝመት በዘለለ በዘላቂነት በቀጠናው አስተማማኝ ሰላምን ለማስፈን ግጭቶችን ቀድሞ መከላከል የሚችል ኃይል እያፈራች ትገኛለች። የኢትዮጵያ ዓለም አቀፍ ሰላም ማስከበር ማሰልጠኛ ተቋም በቀጠናው ሀገራት የሚፈጠሩ የሰላም መደፍረስ ችግሮችን ለማስቆም በወታደራዊ መስክ የተለያዩ ስልጠናዎችን እየሰጠ ሲሆን ከጃፓን መንግስትና ከተባበሩት መንግስታት ጋር በመተባበር ግጭቶችን አስቀድሞ መከላከል በሚያስችሉ ጉዳዮች ዙሪያ ስልጠና መስጠት ጀምሯል። በስልጠናው ላይ ኢትዮጵያን ጨምሮ ከቡሩንዲ፣ ኡጋንዳና ሶማሊያ የተውጣጡ የመከላከያ ሰራዊት አባላት እየተሳተፉ ሲሆን ስልጠናውን ከጃፓንና ከኢትዮጵያ የተውጣጡ ወታደራዊ ምሁራን እየሰጡ ይገኛሉ። በኢትዮጵያ የጃፓን አምባሳደር ኢቶ ተካኮ በበኩላቸው ኢትዮጵያ የተባበሩት መንግስታት ድርጅት አንዷ መስራች ሀገር፣ በህብረቱም ብዙ ቁጥር ያለው ጦሯን ለሰላም ማስከበር ተልዕኮ እየላከች ያለች ሀገር መሆኗን ጠቁመዋል።
Japan has built a strong relationship with IPSTI, and we hope to be able to contribute to the peace and stability of this region through our support for the courses.
የጃፓን መንግስት ከኢትዮጵያ ጋር የተጠናከረ ግንኙነት አለው። በቀጣይም በቀጠናው ሀገራት ሰላምና ደህንነትን ለማረጋገጥ ድጋፋችን ይቀጥላል። የኢትዮጵያ ሰላም ማስከበር ማዕከል ዓለም አቀፍ ሰላም ማስከበር ማሰልጠኛ ተቋም ስለሚያበረክተው አስተዋጽኦም ከፍተኛ እውቅና እንሰጣለን።
Japan recognizes that IPSTI is the core organization of the capacity building for peacekeeping.
በመከላከያ ሰላም ማስከበር ማዕከል የዓለም አቀፍ ሰላም ማስከበር ማሰልጠኛ ተቋም አዛዥ ብርጋዴር ጄኔራል ሰብስቤ ዱባ ጦርነት በሰው ልጆች ላይ የሚያስከትለው መዘዝ ከፍተኛ በመሆኑ ግጭቶችን አስቀድሞ ለመከላከልና ዘላቂ ሰላምን ለማስፈን ከሁሉም ተባባሪ ሀገራት ጋር እየሰራን ነው ብለዋል።
The course will enable participants to get more theoretical and practical knowledge and skill in prevention of the effect of conflicts.
ስልጠናው የአፍሪካ ሀገራትን የሰላም ማስከበር አቅም የሚያጠናክርና ተልእኮን በብቃት ለመወጣት የሚያስችል ነው። በተጨማሪም በንድፈ ሀሳብና በተግባር በመታገዝ ለሰልጣኞች በቅድመ ግጭት መከላከል ዙሪያ ከፍተኛ አቅም ይፈጥርላቸዋል።
Strengthening the capacity of African peacekeepers.
የዓለም አቀፍ ሰላም ማስከበር ማሰልጠኛ ትምህርት ቤት ምክትል አዛዥና ዲን ኮሎኔል ጌቱ ታየ ስልጠናው አባላቱ የተባበሩት መንግስታትን ተልእኮን ተቀብለው ከመሰማራታቸው በፊት ስለ ግጭት መከላከል ግንዛቤ ከመፍጠር አንጻር ትልቅ ፋይዳ እንዳለው ተናግረዋል። በዓለም አቀፍ ደረጃ ለ111ኛ ጊዜ በሀገራችን ለ46ኛ ጊዜ የተከበረው ማርች 8 በተለያዩ የሰራዊታችን ክፍሎች በድምቀት ተከብሯል። ለሪፖርተሮቻችን ዘገባ ዝርዝር አብዮት ዋሚ።
የመከላከያ ኢንጂነሪንግ ኢንዱስትሪዎች ኮርፖሬሽን የዘንድሮን የሴቶች ቀን በዓል በድምቀት አከበረ። ሴቶች በመከላከያ ተቋም ውስጥ ከተዋጊነት ጀምሮ በተለያዩ የሙያ መስኮች በመሳተፍ ግዳጃቸውን እየተወጡ ይገኛሉ ያሉት የመከላከያ ኢንጂነሪንግ ኢንዱስትሪዎች ኮርፖሬሽን ዋና ዳይሬክተር ሜጀር ጀነራል አህመድ ሐምዛ እየከፈሉት ላለው መስዋዕትነትም ከፍተኛ ክብር ልንሰጣቸው ይገባል ብለዋል። የኮርፖሬሽኑ ሴቶች ጉዳይ ኃላፊ ወይዘሪት ፍሬህይወት አየለ ሀገርን ለማዳን በተደረገው ዘመቻ ሴቶች በጀግንነት ከጠላት ጋር መፋለማቸውን ገልጸዋል። በበዓል አከባበሩ ጥሪ የተደረገላቸው እንግዶች የፓናል ውይይት ያደረጉ ሲሆን በቀጣይ ሴቶችን በሁሉም የስራ መስክ በማሰለፍ ሀገርን እንዴት ማሳደግ እንደሚቻል ምክክር አድርገዋል። በስፍራው በክብር እንግድነት የተገኘችው አርቲስት መቅደስ ጸጋዬ ሰራዊቱን በዓለም መድረክ ለማስተዋወቅ የዶኩመንተሪ ስራ ለመስራት ዝግጅቷን ማጠናቀቋን አስታውቃለች። በዕለቱ በኮርፖሬሽኑ ጥሩ የስራ አፈጻጸም ለነበራቸው ሴት የሰራዊት አባላትና ሲቪል ሰራተኞች ሽልማት ተበርክቶላቸዋል። በተመሳሳይ ዜና የመከላከያ ጤና ዋና መምሪያ ዓለም አቀፍ የሴቶች ቀንን በጦር ኃይሎች ሆስፒታል ከታካሚዎች ጋር አክብሯል። በመከላከያ ጤና ዋና መምሪያ የሕክምና መሳሪያ መገልገያ አቅርቦት መምሪያ ኃላፊ ብርጋደር ጀነራል የሽመቤት አያሌው ባለፉት ዘመናት የሴቶች አቅም በተለያዩ ኋላ ቀር እሳቤዎች ተደብቆ የኖረ መሆኑን አስታውሰው አሁን ላይ ሴቶች በከፍተኛ የውሳኔ ሰጪነት ቦታዎች ላይ በመቀመጥ አቅማቸውን እያሳዩ ይገኛሉ ብለዋል። የመምሪያው ሴቶች ጉዳይ ኃላፊ ኮሎኔል ገነት በቀለ በበኩላቸው ሴቶች የማድረግ አቅማቸውን ልክ ሀገራችን ባስተናገደችው ጦርነት ውስጥ በፈጸሟቸው አስደናቂ ጀብዶች በተግባር አስመስክረዋል ብለዋል። አስተያየታቸውን የሰጡ የመምሪያው አባላት ሴቶች በተሰማሩበት የስራ ዘርፍ ሁሉ ውጤታማ ስራዎችን የሚሰሩ መሆኑን ጠቁመው ወንዶችም ሴትን ወደ ኋላ ከሚመልሱ ድርጊቶች ሊቆጠቡ እንደሚገባ ገልጸዋል።
በሱዳንና በደቡብ ሱዳን የጋራ ድንበር ማረጋገጥና መቆጣጠር ተልእኮ ላይ የሚገኘው የአምስተኛ ዙር ኃይል ጥበቃ ሻለቃ አባላት በቀጠናው አስተማማኝ ሰላም በማስፈን ላበረከቱት ከፍተኛ አስተዋጽኦ በተባበሩት መንግስታት የሰላም ማስከበር የእውቅና ሰርተፍኬትና ሜዳሊያ ተበረከተላቸው። ለክበበው ቶሎሳ ዘገባ ዝርዝር መኮንን ወንድሜነህ።
በሜዳሊያ በዓሉ ላይ በተባበሩት መንግስታት ድርጅት የዩኒስፋ የበላይ ጠባቂና ኃይል አዛዥ ሜጀር ጀነራል ከፍያለው አምዴ በላኩት የእንኳን አደረሳችሁ መልእክት አባላቱ ተልእኮውን ተቀብለው በተሰማሩበት ቀጠና የተሰጣቸውን የሰላም ማስከበር ኃላፊነት ለማከናወን ከፍተኛ ትጋት የሚጠይቅ መሆኑን ጠቁመው የሻለቃው አባላት ባስመዘገቡት ጽናት የተሞላበት የግዳጅ አፈጻጸም ውጤት የተሰማቸውን ኩራትና ደስታ ገልጸዋል። በሜዳሊያ ስነ ስርዓቱ ላይ የአምስተኛ ዙር ኃይል ጥበቃ አዛዥ ኮሎኔል ዘለቀ ተካም በየደረጃው ያለው አመራርና አባል የተሰጠውን የሰላም ማስከበር ተልእኮ በፍጹም ሀገራዊ ኃላፊነት በመወጣት ሀገራችንን ብቻ ሳይሆን የተባበሩት መንግስታት ድርጅትን ያኮራ ስራ መስራቱን ገልጸዋል። የሻለቃው አባላት በሰጡት አስተያየትም ግዳጁ እስከሚጠናቀቅ በፍጹም ትጋት ተልዕኳቸውን በብቃት እንደሚወጡ አረጋግጠዋል። በተያያዘ ዜና በሱዳንና ደቡብ ሱዳን የጋራ ድንበር ማረጋገጥና መቆጣጠር ተልዕኮ ላይ የሚገኘው የአምስተኛ ዙር ኃይል ጥበቃ ሻለቃ ግዳጁን በብቃት መወጣት በሚያስችል የዝግጁነት ቁመና ላይ እንደሚገኝ የዩኒስፋ ኢንስፔክሽን ቡድን አስታወቀ። በዩኒስፋ የዕለቱ ኢንስፔክሽን ቡድን አስተባባሪ ሚስተር ዲሜትሮ ሄሬኖቪች ሻለቃው ለንብረት አያያዝና ክትትል የሰጠው ከፍተኛ ትኩረት የኢንስፔክሽን ቡድኑን ፍላጎት 100% ከማሟላቱን ባለፈ የተሰጠውን ግዳጅ በብቃት መወጣት የሚያስችል አስተማማኝ የዝግጁነት ደረጃ ላይ እንደሚገኝ የተረጋገጠበት ውጤታማ ተግባር መሆኑን ገልጸዋል። የተገኘው ውጤት ለሰራዊቱ ትልቅ ተነሳሽነትና ሞራል ከመፍጠሩም ባሻገር ሀገራዊ ፋይዳው ከፍተኛ መሆኑን የገለጹት የአምስተኛ ዙር ኃይል ጥበቃ አዛዥ ኮሎኔል ዘለቀ ተካ በበኩላቸው ሀገራችን ከዘርፉ የምታገኘው ጥቅማ ጥቅም ይበልጥ ተጠናክሮ እንዲቀጥል አባላቱ የሚያሳዩት ከፍተኛ ቁርጠኝነትና የስራ ተነሳሽነት ለተገኘው ውጤት ተጠቃሽ መሆኑን ገልጸዋል። በተመሳሳይ ዜና በግዳጅ ወቅት በሰውና በንብረት ላይ ሊደርሱ የሚችሉ የትራፊክ አደጋዎችን አስቀድሞ በመከላከልና የሰራዊቱን ተልዕኮ በመደገፍ ረገድ የአምስተኛ ዙር ኃይል ጥበቃ የጥገና ሙያተኞችና የአሽከርካሪዎች ሚና ከፍተኛ መሆኑ ተገልጿል። የጥገና ሙያተኞች በሰጡት አስተያየት እንደ ሙያተኛ የሚጠበቅባቸውን ኃላፊነት በብቃት በመወጣት የሰራዊቱን የግዳጅ ዝግጁነት በማረጋገጡ ረገድ ጠንክረው እንደሚሰሩ አረጋግጠዋል።
አቶ ያሬድ መንግስቱ የተባለ ነዋሪነቱን አሜሪካ ቨርጂኒያ ግዛት ያደረገ ኢትዮጵያዊ በቤላ ማገገሚያ ሆስፒታል በማገገም ላይ ለሚገኙ የሰራዊት አባላት በ125 ሺህ ብር ወጪ የተሰራ ክራንች አበርክቷል። ድጋፉን ያስረከቡት የያሬድ መንግስቱ የቅርብ ሰዎች ከዚህ ቀደምም ለሰራዊቱ ድጋፍ ሲያደርጉ አቶ ያሬድ በፍጹም ኢትዮጵያዊነት ስሜት ከጎናቸው ሆኖ ሲያግዛቸው መቆየቱን ጠቁመው አሁንም ለጦር ጉዳተኞች ጀግኖች ላበረከተው ክራንች ምስጋና በማቅረብ በቀጣይም ይህንኑ ተግባር አጠናክረው እንደሚቀጥሉ አረጋግጠዋል። ድጋፉን የተረከቡት የቤላ ማገገሚያ ሆስፒታል የሰው ሀብትና ጠቅላላ አገልግሎት ኃላፊ ሌተናል ኮሎኔል አብርሃም ጋሪ ግለሰቡ ላደረገው የክራንች ድጋፍ በተቋሙ ስም አመስግነዋል። ዘገባው የሪፖርተራችን ሜሮን ጌታነህ ነው። የመከላከያ ወታደራዊ መደብሮችና ክበቦች አስተዳደር ዳይሬክቶሬት በፋይናንስ፣ በግዢና በንብረት አስተዳደር ለሙያተኞች ሲሰጥ የቆየውን ስልጠና አጠናቀቀ። አብዮቷሚ ተጨማሪ ዘገባ አለው።
ለመከላከያ ሰራዊቱና ቤተሰቦቹ እንዲሁም በጡረታ ለተሰናበቱ የሰራዊት አባላት አገልግሎት በመስጠት ላይ የሚገኘው የመከላከያ ወታደራዊ መደብሮችና ክበቦች አስተዳደር ዳይሬክቶሬት ከአዲስ አበባና ከአዲስ አበባ ዙሪያ ለተውጣጡ የመደብርና ክበብ ሰራተኞች ነው ስልጠናውን የሰጠው። በበጀት፣ በፋይናንስ፣ በግዢና በንብረት አስተዳደር መመሪያ ላይ በተሰጠው የስልጠና ማጠቃለያ ላይ በመገኘት ለሰልጣኞች ሰርቲፊኬት የሰጡት የመከላከያ ወታደራዊ መደብሮችና መዝናኛ ክበቦች አስተዳደር ዳይሬክቶሬት ዳይሬክተር ኮሎኔል ታደሰ ታምሩ ናቸው።
ዳይሬክቶሬቱ የሚሰጠውን አገልግሎት በሁሉም የሰራዊቱ ክፍሎች ተደራሽና ቀልጣፋ ለማድረግ እየሰራ መሆኑን የገለጹት ኮሎኔል ታደሰ ይህ ስልጠናም በጥናት ላይ ተመስርቶ የተዘጋጀ በተለይም በበጀት፣ በፋይናንስ፣ በመንግስት ግዢና በንብረት አስተዳደር መመሪያዎች ላይ ትኩረት አድርጎ በንድፈ ሀሳብና በተግባር የተሰጠ ነው ብለዋል። ዳይሬክቶሬቱ በቀጣይም ለሁሉም እዞች የወታደራዊ መደብሮችና መዝናኛ ክበብ ሰራተኞች ስልጠና የሚሰጥ መሆኑን ነግረውናል። ስልጠናው አባላቱ ቀደም ሲል በነበራቸው የስራ ልምድ ላይ ተጨማሪ አቅም የሚፈጥርላቸው መሆኑን የተናገሩት ደግሞ የመከላከያ ወታደራዊ መደብሮችና መዝናኛ ክበቦች አስተዳደር ዳይሬክቶሬት ፋይናንስ ቡድን መሪ ተወካይ ሌተናል ኮሎኔል ጌትነት መዝገቡ ናቸው። ወታደራዊ መደብሮቹና መዝናኛ ክበቦቹ የተለያዩ ግዢዎችና ሽያጮችን ስለሚፈጽሙ እነዚህ ተግባራት ሲከናወኑ የሀገሪቱንና የተቋሙን አሰራሮች ተከትለው መፈጸም ስላለባቸው ሰልጣኞች በስልጠና ቆይታቸው በየተመደቡበት የስራ መደብ ውጤታማ እንዲሆኑ ይረዳቸዋል ብለዋል። ይህ አይነቱ ስልጠና መሰጠቱ ለሰራዊቱና ለተቋሙ ሲቪል ሰራተኞች ቀልጣፋ አገልግሎት እንድንሰጥ ይረዳናል ያሉት ደግሞ የስልጠናው ተሳታፊ የሆኑት ሻለቃ ድረስ አቤና አቶ ኢሳያስ ተፈራ ናቸው።
በመጨረሻም በማዕከላዊ እዝ የስድስተኛ ሜካናይዝድ ክፍለ ጦር አየር መቃወሚያ ሻለቃና የዋግኽምራ ዞን የእግር ኳስ ቡድን የወዳጅነት ጨዋታ በሰቆጣ ከተማ አካሄዱ። የሰቆጣ ከተማ ባህልና ቱሪዝም ጽሕፈት ቤት የስፖርት ቡድን መሪ አቶ መስፍን መኮንን ስፖርት ተጽዕኖ ፈጣሪና ትልቅ የግንኙነት መሳሪያ በመሆኑ የአካባቢውን ወጣት ወደ መልካም ነገር ከመቀየር አንጻር ከፍተኛ ድርሻ እንዳለው ገልጸው ይህ ውድድር በሰራዊቱና በማህበረሰቡ መካከል ያለውን መልካም ግንኙነት የሚያጠናክር መሆኑን ተናግሯል። የአየር መቃወሚያ ሻለቃ ምክትል አዛዥ የሰው ሀብት አገልግሎት ሻምበል ጌታቸው አሸናፊ በበኩላቸው ጠላት የሰራዊታችንን ስም ለማጉደፍ ቢሞክርም ሳይሳካለት ህዝባዊነታችን ተጠናክሮ ቀጥሏል። ይህ ውድድርም አንዱ ማሳያ ነው ብሏል። የዋግኽምራ ዞን እግር ኳስ ቡድን አባል ወጣት ሙላት ደባሽና የአየር መቃወሚያ ሻለቃ እግር ኳስ ቡድን አምበል አስር አለቃ አብዲ አቆ በሰጡት አስተያየት ውድድሩ አቅማችንን የሚያሳድግና ለቀጣይ ውጤታማነት የሚያበቃን ነው ብለዋል። ውድድሩም በአየር መቃወሚያ ሻለቃ አሸናፊነት 5-3 በሆነ ውጤት ተጠናቋል። ዘገባው የጌታቸው ተስፋዬ ነው። ተመልካቾቻችን፣ ዜናዎቻችን የተከታተላችሁትን ይመስላል።